አሜሪካ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ለራሳቸው አይጠቅማቸውም አለች። ብልጽግናና ህወሓት በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ ውይይት አካሄዱ። የተንዳሆ ስኳር ፋብሪካ ከፋብሪካነት ወርዶ ተንዳሆ ስኳር ፋብሪካ ማስተባበሪያ ጽሕፈት ቤት መሆኑን ላሻም ተናገሩ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በሀገሪቱ አዲስ የጤና ሕግን ፈረሙ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎቻችን ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። አሜሪካ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ለራሳቸው አይጠቅማቸውም አለች። ሀገሪቱ ይህንን ያለችው በኢትዮጵያ የአሜሪካ አምባሳደር በሆኑት ኤርቪን ማሲንጋ አማካኝነት ነው። አምባሳደሩ በአማራ ክልል ውስጥ ውጊያ እያደረጉ የሚገኙትን ራሳቸውን ፋኖ ብለው የሚጠሩ ኃይሎች ውይይት አንቀበልም ማለታቸው ለራሳቸው አይጠቅማቸውም ብለዋል። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ተዋጊዎች በድርድሩ ተስፋ ሳትቆርጡ መተማመንን ለመገንባት ጥረት አድርጉ ብለዋቸዋል። አሜሪካ ይህንን ያለችው ግንቦት 7 ቀን 2016 ዓ.ም ኢትዮጵያን በተመለከተ የምትከተለውን ፖሊሲ አስመልክቶ በአምባሳደሯ በኩል ባስተላለፈችው መልእክት ነው። በአዲስ አበባ መርካቶ አካባቢ በሚገኘው የቀድሞው የአሜሪካ ግቢ በነበረው መርሃ ግብር የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። ተመልካቾቻችን፣ ይህንን ጉዳይ በተመለከተ በምሽት የዜና ሰዓታችን ዝርዝር ጉዳይ ይኖረናል። እንድትከታተሉን ከወዲሁ እንጋብዛለን። ብልጽግናና ህወሓት በቅርቡ በራያ የተፈጠረውን ግጭት ክስተት በተመለከተ ውይይት አካሄዱ። በብልጽግናና ህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀሌ ከተማ መካሄዱ ተነግሯል። በውይይቱም ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆች በማስታወስና የተጀመረውን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹም ቅደም ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሰዋል ነው የተባለው። በመጀመሪያ አጀንዳነት የተለየውን ዘላቂ ሰላም ከማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት በመስማማት በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከተጀመረው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰዋል። በተጨማሪም ማናቸውም ጉዳዩን በሰላማዊ መንገድ በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል። በተያያዘም የሚኖሩ የኮሚኒኬሽን ስራዎችን የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆኑ መግባባት ላይ ደርሰዋል። በሌላ በኩል ማናቸውም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራት ተስማምተዋል ነው የተባለው። ሌላኛው ከስምምነት ላይ ደርሰንባቸዋል ካሉት አንደኛው ነጥብ የፕሪቶሪያው የሰላም ስምምነት ወደ መሬት ለማውረድ እየተሰሩ ላሉ ስራዎች ስኬት ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማት ላይ ደርሰዋል። የተንዳሆ ስኳር ፋብሪካ ከፋብሪካነት ወርዶ ተንዳሆ ስኳር ፋብሪካ ማስተባበሪያ ጽሕፈት ቤት መሆኑን ላሻም ተናገሩ። በሌላ በኩል ከ1500 በላይ የፋብሪካው ሰራተኞች ያለምንም ቅድመ ሁኔታ ከስራ ከተባረርን አንድ ዓመት ከ4 ወር ሆኖናል ሲሉ ቅሬታቸውን ላሻም አሰምተዋል። ፋብሪካው ሙሉ በሙሉ ስኳር ማምረት ማቆሙንም አሻም ለማወቅ ችላለች። አዲስ እንግዳ ሰው።
በተንዳሆ ስኳር ፋብሪካ በጊዜያዊነትና በቋሚነት ተቀጥረው የሚሰሩ በድምሩ ከ1500 በላይ ሰራተኞች ከአንድ ዓመት ከ6 ወር በላይ ለሚሆን ጊዜ ከድርጅቱ ስራ መታገዳቸውን ለአሻም ተናግረዋል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱትና ቅሬታቸውን በምሬት ለአሻም የተናገሩት ሰራተኞች ለጤናና ለከፋ የኢኮኖሚ ችግር ተዳርገናል ሲሉ ይገልጻሉ።
ሰራተኛ ግማሹ እንግዲህ በአንድ ሰራተኛ ውስጥ ብዙ ቤተሰብ እንዳለ ይታወቃል። ስለዚህ ያው ምንም መንግስት የሰጠው ነገር የለም። አንድ አመት ከ4 ወር ሰው የተራበ ነው። ግማሹም ራሱን ያጠፋ ነው ይባላል፣ ግማሹም ያበደ ነው ይባላል። ሰራተኛ ብዙ ነገር ነው የምትሰሚው። አንድ አመት ደግሞ ከ4 ወር ሰው መራብ የለበትም። እንኳን አንድ አመት 3 ወር፣ አንድ 3 ቀንም ይከብዳል መራብ።
አመት ከ6 ወራችን እና በጣም ሰራተኞቹ በጣም ችግር ላይ ናቸው። ያበደው አብደዋል፣ የሞተው ሞተዋል።
እና በጣም ችግር ላይ ናቸው። ግን እና በጣም ከጊዜያዊም ከቋሚ ሰራተኛ ቢያንስ ወደ 2000 ይሆናሉ። ሰራተኛው እየተጉላላ ነው።
ድርጅቱ ከስራ ከማሰናበቱ አስቀድሞ ሊሰጠን የሚገባው ማስጠንቀቂያም ሆነ የአገልግሎት ክፍያ አልተፈጸመልንም የሚሉት ሰራተኞቹ ሌላ ስራ ለመቀጠር ፈታኝ ሆኖብናልም ይላሉ።
አዎ፣ ምንም አይነት በቃ ምንም አይነት ነገር ሳይካሄድ ወይ አንድ ሰራተኛ አገልግሎቱን ሰጥተሽ ማባረር ያለች እኮ። እኛ ቋሚ ሰራተኛ ነን። ቋሚ ሰራተኛ ነው፣ እሺ ምናምን ሰራተኛ ምንም ነገር የለም። ዝም ብሎ አቆመው እንደ አንድ ግለሰብ፣ በቃ አንድ ግለሰብ እንኳን እንደዚህ አያደርግም። ሲቆም የሆነ ነገር ሰጥቶ ነው የሚያባራው ካልቻለ ካላሰራ። እስካሁን ድረስ 1 አመት ከ4 ወር ደግሞ ወይም አገልግሎት ወይም ስንብት የለም። ዝም ብሎ ነው ሲቆም ቆሞ በቃ። እና የሚሰራ ፋብሪካ 100% የሚሰራ ፋብሪካ ያውልሽ እንደዚህ ሆኖ።
ስራ ልምዱን ከየት እናገኝ? ስራ ልምዱ በቃ በፍርድ ቤት ተይዟል። ስራ ልምዱን እንኳን አልሰጡንም። ስራ ልምድ ሲኖርሽ እኮ ነው።
አሁን ላይ ስራ አቁመናል ያሉት ሰራተኞቹ ፋብሪካው የራሱ ሲል የጠሯቸውን ሰዎች ብቻ መርጦ በማሰራት ላይ ነው ሲሉ በተደጋጋሚ ለፋብሪካው ኃላፊዎች እንዲሁም ለክልል መንግስት ሳይቀር ቅሬታቸውን ማሰማታቸውን ጠቅሰው የተሰጣቸውን ምላሽ አስረድተዋል።
ብዙ ጊዜ ቀርቧል። ብዙ ጊዜ ቀርቧል። ይሄ ጉዳይ ብዙ ጊዜ ቀርቧል። 1 አመት ከ4 ወር እንግዲህ ምንም መፍትሄ የለም።
በጣም እንግልት ላይ ነው ሰራተኛ ያለው። ክልሉም ምንም መፍትሄ ሊሰጠን አልቻለም። ክልል ብዙ ቢሮዎቹ ላይ እንግዲህ አመልክተዋል። ምንም መፍትሄ ግን እስካሁን በቃ ምንም በቃ ግራ ገብቷቸዋል ሰራተኞቹ፣ በቃ ተስፋ እየቆረጡ ነው።
መንግስት በ2016 በጀት ዓመት አዲስ ሰራተኛ አልቀጥርም ሲል በእንደራሴዎች ምክር ቤት በገንዘብ ሚኒስቴር በኩል ይፋ አድርጓልና ሌላ ስራ ልናገኝ አልቻልንም የሚሉት ሰራተኞቹ ጉዳዩን በግልም በቡድንም ወደ ሕግ መወሰዱን የተናገሩ ሲሆን በዚህም እግድ የተጣለበት እንዲሁም ለነገ ግንቦት 8 ቀን የተቀጠረ ስለመኖሩ ተናግረዋል። ፋብሪካው በምን አይነት ሁኔታ ላይ እንደሆነ ለማየት አልሞከራችሁም ወይ በሚል አሻም ላነሳችላቸው ጥያቄ በሰጡት ምላሽ ወደ ውስጥ እንዳንገባ ተከልክለናል። ሆኖም በነበርንበት ወቅት እንደተገነዘብነው በበቂ ሁኔታ መንቀሳቀስ የሚችልና አቅም ያለው በርካታ ሰራተኞችን ማሰራት የሚችል መሆኑን እንረዳለን። ይሁንና አሁን ላይ ምንም አይነት ምርት አያመርትም ብለዋል። የሰራተኞቹን ቅሬታ ያዳመጠችው አሻም ጉዳዩን ለማጣራት በተከታታይ የስልክ ሙከራ በማድረግ በመጨረሻም የፋብሪካውን የሰው ሀብት አስተባባሪ ጸጋይ ሞልቶልኝን አግኝታለች። እንደ ኃላፊው ገለጻ ከሆነ መስሪያ ቤቱ ያለ መመሪያና ደንብ ያሰናበተው አንድም ሰራተኛ የለም ሲሉ በፋብሪካው ላይ የተሰነዘረውን ክስ ተከላክለዋል።
ሰራተኛ የሚሰናበተው የስንብት ሂደቱም በአሰሪና ሰራተኛ አዋጅ 1156/2011 በጸደቀው የአሰሪና ሰራተኛ አዋጅ እና በህብረት ስምምነቱ መሰረት አግባብ ባለው መንገድ አገልግሎት ክፍያቸውን፣ ጥቅማ ጥቅማቸውን በሚመለከት በዛ ተጽፎ የማስጠንቀቂያ ጊዜ ከህዳር 1 ከታህሳስ 30 2015 ድረስ ተሰጥቷቸዋል። በማስታወቂያም ተለጥፏል። ሲቀጥል ከጥር 1 ጀምሮ ስንብት እንዲደረግ ደግሞ ደብዳቤ ሁለተኛ ተሰጥቷል። የተከታተሉ አሉ፣ ያልተከታተሉም አብዛኞቹ ሰራተኞች አሉ። ግን ያለምንም ማስጠንቀቂያና የስንብት ደብዳቤ የተሰናበተ እንዲሁ የለም ማለት ነው።
ፋብሪካው ያለ ደንብ አይሰራም፣ የግል ተቋም አይደለም ያሉት ኃላፊው በመመሪያ መሰረት አንድ ተቋም ኪሳራ ሲገጥመው ሰራተኞችን ለማሰናበት የተቀመጠውን ደንብ ተከትሎ ነው የሰራው ሲሉ ሞግተዋል። አድርገናል ካሉት የደብዳቤ ጥሪ ባሻገር ግንቦት 19 ቀን 2015 ዓ.ም በወጣው አዲስ ዘመን ጋዜጣ ከንብረት ነጻ መሆናችሁን እንድታረጋግጡ ስንል አሳውቀናል ብለዋል። በመመሪያ ያሰናበትናቸው ሰራተኞች አሉ ማለታቸውን ተከትሎ ምን ያህል ሰራተኞች እንደተሰናበቱና ምን ያህል ሰራተኞች እንደቀሩ አሻም ላነሳችው ጥያቄ ምላሽ የሰጡት ኃላፊው ድርጅቱ ኪሳራ ላይ ነው ሲሉም ተናግረዋል።
ሰራተኞቹ ወደ 1284 አካባቢ ናቸው። አሁን ስራ ላይ ሳይሆን already እንትን ብሏል፣ ወደ ፕሮጀክት ተቀይሯል። ወደ ፋብሪካ ነበረ፣ ፕሮጀክት ሆኗል። ከ2015 ጥቅምት 15 ጀምሮ ፕሮጀክት ነው። በቦርድ ስለሚተዳደር ቦርዱ የቦርድ ውሳኔ ተሰጥቶት መዋቅር አዲስ መዋቅር ተሰርቶ በመዋቅሩ ያካተታቸውን ሰራተኞችን ለዚሁ ስራ ፕሮጀክቱ በቀጣይ ይሄዳል በሚልበት አግባብ ለማስኬድ ሲባል 247 ሰራተኛ አስቀርቷል። 247ቱን ሰራተኛ ማህበር ዘርፍ ባለበት ኮሚቴ ተዋቅሮ ምደባ ተደርጎ በዛ መስፈርት የሚያሟላ መዋቅሩን የሚያሟላ ሰራተኛ ተወዳድሮ እንዲከፍል ተደረገ። እነኛን ደግሞ መዋቅሩ የማያካትታቸውን ሰራተኞች ማስጠንቀቂያ ሰጥቶ የስንብት ሂደት አድርጓል ማለት ነው።
ፋብሪካው ያደረገውን የደብዳቤና የጋዜጣ ጥሪ ተከትለው ስንብቱን ለፈጸሙ ሰራተኞች የሰጠው የስንብት አለ ያሉት ኃላፊው፣ ጉዳዩን በሕግ የያዙት ግን ሂደት ላይ ስለሆነ በሕግ የምናየው ይሆናል ሲሉ መልሰዋል። ለሰራተኞች መሰናበት ምክንያት የሆነው ድርጅቱ ደሞዝ መክፈል ስለማይችልና በጀትም ስለሌለው ነው። በዚህም እንደ አዲስ በተሰራው መዋቅር የሰራተኛ ቅነሳ መደረጉን ይህም ለሰራተኞች ስለመገለጹ አክለዋል። በችግሩ ድርጅቱ ቀድሞ ከነበረው የስኳር ፋብሪካ ስያሜ ወደ ተንዳሆ ስኳር ፋብሪካ ልማት ማስተባበሪያ ጽሕፈት ቤት ዝቅ ማለቱንና ባለበት ደረጃ ቀድሞ የነበሩትን ሰራተኞች የጡረታና ሌሎች ጉዳዮች እንዲሁም በድጋሚ ፋብሪካ ለመሆን በሚያስችለው ቅድመ ዝግጅት ስራዎች ላይ እየሰራ ይገኛል ብለዋል። ቀጣይ ዕጣ ፋንታውን በሚመለከት በቦርድ እንደሚወሰንና አሁን ላይ ግን ሙሉ በሙሉ ስኳር ማምረት አቁሟልም ነው ያሉት።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዜናዎች ተሻገርን። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በሀገሪቱ አዲስ የጤና ሕግን ፈረሙ። ይህ ሕግ ልዩነቶችን ያመጣል ተብሎ የተጠበቀ ቢሆንም በርካታ ተቺዎች እንደሚቃወሙት እየተናገሩ ይገኛሉ። ናትናኤል በላይነህ።
የደቡብ አፍሪካ ፕሬዝዳንት የሆኑት ሲሪል ራማፎዛ በትላንትናው ዕለት የጤና አጠባበቅ ስርዓቱን ለማሻሻል የሚያስችል ሕግ ፈርመዋል። ነገር ግን ከተቃዋሚዎች የሕግ ተግዳሮቶች እየገጠሙት ይገኛል። ሕጉ ብሔራዊ የጤና መድን በመባል እንደሚታወቅ ፕሬዝዳንቱ ያስታወቁ ሲሆን ይህም ለሁሉም ደቡብ አፍሪካውያን የግል የጤና አገልግሎት እንዲያገኙ የሚያስችል ፈንድ የሚሰጥ ይሆናል። በአሁኑ ጊዜ 80% የሚሆነው ሕዝብ በመንግስት የሚመራ የህዝብ የጤና አገልግሎት ላይ የተመሰረተ ሲሆን 16% ያህሉ በሕክምና እርዳታ እቅድ የህግ የጤና አገልግሎት ያገኛሉ። የሀገሪቱ የስራ አጥ መጠን 32.9% ሲሆን አብዛኛውን የህዝብ ብዛት የሚሸፍኑት ጥቁር ደቡብ አፍሪካውያን የግል የጤና እንክብካቤን መሸፈን አይችሉም። የህዝብ የጤና ተቋማት ደግሞ ብዙውን ጊዜ ረጅም ሰልፎችና የመድኃኒት እጥረት አለባቸው። እንደ ፕሬዝዳንት ራማፎዛ ገለጻ ከሆነም የብሔራዊ የጤና መድን ዓላማ ለሁሉም ማህበረሰብ ጥራት ያለው የጤና አገልግሎት ተደራሽ ማድረግና የጤና ስርዓቱን ማቀናጀት ነው ብለዋል።
Equal access to healthcare regardless of a person's social
አንድ ግለሰብ የኢኮኖሚና የማህበራዊ አቋምና ሁኔታ ምንም ይሁን ምን እንደዚህ አይነት የጤና ስርዓት በመመስረት በማህበረሰባችን ውስጥ አንድም ግለሰብ የጤና አገልግሎት ሲያገኝ እንዳይከፍል የሚያደርግ ነው። እዚህ ጋር ግልጽ ማድረግ ያለብን ሁለንተናዊ ጤና በብዙ መልኩ ዓለም አቀፍ ተነሳሽነት መሆኑን ነው።
Let it be clear that universal healthcare is a global initiative.
ተቃዋሚ ፓርቲዎች ግን ሲሪል ራማፎዛ ይህን ህግ 2 ሳምንታት ብቻ ለቀረው የደቡብ አፍሪካ ምርጫ እየተጠቀሙበት ነው ሲሉ ይከሳሉ። የደቡብ አፍሪካው ተጠባቂ ምርጫ ከፍተኛ ፉክክር ይታይበታል ተብሎም ይጠበቃል። የራማፎዛው የአፍሪካ ብሔራዊ ኮንግረስ ፓርቲ እንደ አውሮፓውያን አቆጣጠር በ1994 ወደ ስልጣን ከመጣ ወዲህ ለመጀመሪያ ጊዜ ከ50% በታች የምርጫ ውጤት ሊያስመዘግብ ይችላል ተብሏል። የህጉ ተመጣጣኝነትና ህጉን ፈንድ ለማድረግ በሚል ለሚደረግ የግብር ጭማሪም ስጋት ተነስቷል። የተቃዋሚ ዲሞክራቲክ አሊያንስ በመባል የሚታወቁትም ህጉን በህጋዊ መንገድ እንደሚቃወሙት ገልጸዋል። የሲቪል ማህበረሰብ ቡድን አፍሪፎረም የህጉን ህገ መንግስታዊነት ለመቃወም እንዳሰበ ቢያስታውቅም አንዳንድ የቢዝነስ ፎረሞች በበኩላቸው የማይሰራና ተመጣጣኝ ያልሆነ ሲሉ ገልጸውታል። ባለሙያዎች መድረክ ውስጥ የሚሰሩት ዶክተር ሳይመን ስትራቻን የሲሪል ራማፎዛ የጤና ህግ ቃል በተገባው መሰረት ላይደርስ ይችላል የሚል ስጋታቸውን ገልጸዋል።
Certainly do agree with universal access to healthcare.
እኛ በእርግጠኝነት በሁሉም የጤና አገልግሎት ተደራሽነት ላይ እንስማማለን። እናም በደቡብ አፍሪካ ውስጥ ያሉ የጤና አጠባበቅ ባለሙያዎች እንዴት እንደሚሰሩም እናውቃለን። በጤና አጠባበቅ ስነ ምህዳር ዙሪያ የወጣው ሕግ ላይ ግን የተገባው ቃል ይፈጸማል ብለን አናስብም።
የግል የጤና እንክብካቤን በገንዘብ መደገፍ ላይ የተሳተፉ ባለድርሻ አካላትን የሚወክለውን የጤና ፈንድ ሰጪዎች ማህበር እቅዱ ተግባራዊ ከመሆኑ በፊት ረጅም ጊዜ እንደሚወስድ አስታውቋል። በሕክምና እቅድ ጥቅሞችና በግብር ላይ ወዲያውኑ የሚለወጥ ነገር አይኖርም፣ ሁሉም ሰው የግል የጤና እንክብካቤን የመምረጥ መብቱ የሚጠበቅ ይሆናል ሲሉም የመንግስት ቃል አቀባይ የሆኑት ክሬግ ኮምሪ ተናግረዋል። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
የዛሬ ሐሙስ ግንቦት 8 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።